አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ በአንድ ቪዲዮ መጥቻለሁኝ። ይህም ደግሞ የበርካታ ህልሞች ፕሮግራም ነው ይዤ የመጣሁት ማለት ነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like እያደረጋችሁ እስከ መጨረሻው ድረስ አብራችሁ በመቆየት የየራሳችሁን ጥያቄ ታገኛላችሁ ማለት ነው። አብራችሁ ይቆዩ። የዛሬው ፕሮግራም የመጀመሪያው ጥያቄ የሚሆነው የጆሮ ኩክ ሲወጣ ማየት ምን ማለት ነው ነው። ስለዚህ ጆሮ ማጽዳትና ከጆሮ ውስጥ የጆሮ ኩክ ሲወጣ ማየት እንዲሁም የሌላን ሰው ጆሮ ማጽዳትና የህፃንን ጆሮ ማጽዳት ማየት ምን ማለት እንደሆነ አብረን እናያለን ማለት ነው። ይሄ የምለው ደግሞ ለሁላችሁም ይጠቅማችሁ ዘንድ ማለት ነው። የጆሮ ኩክ ሲወጣ ማየት ማለት ለማንኛውም ሰው ከዚህ በፊት ስለ አንዳንድ ነገሮች ክልከላዎች እያጋጠሙት ነው ማለት ነው። ስለዚህ ያለፈው ሁሉን ነገር ለሁሉን ቻይ አምላክ ትቶ ወደ ፈጣሪው መቅረብ እንዳለበት ያመለክታል ማለት ነው። ሙፈሲሮች እንደሚናገሩት ከሆነ ህልም አላሚው ምንም አይነት ህመም ሳያስከትልበት ጆሮውን ሲያጸዳ ከተመለከተ ማንኛውም ሰው በሚቀጥለው ጊዜ መልካም ዜና እንደሚሰማ ያበስረዋል ብለዋል። ነገር ግን ህልም አላሚው የቆሸሸ የጆሮ መኮርኮሪያ ወይም ደግሞ የጆሮ ማጽጃን እንጨት እየበላ ከተመለከተ የሌሎችን ገንዘብ በሙስና ወይም ደግሞ ያለ አግባብ እየበላ መሆኑን ያመለክታል ብለዋል። አንድ ህልም አላሚ ማንኛውም ሰው እንጨት በሚመስል ነገር ጆሮውን እያጸዳ ከተመለከተ ይህ ማለት አንዳንድ መጥፎ ተግባራቶችን እየተገበረና ሰይጣናዊነት መንፈስን እየተከተለ ነው ማለት ነው። አንድ ህልም አላሚ በህልሙ ጆሮውን በእጁ ሲያጸዳ ከተመለከተ በውሸትና በጨለማ መንገድ እየሄደ ነው ማለት ነው። ጆሮን ስለማጽዳት ያለመ ህልም አላሚ ባለትዳር ሰው ከሆነ ወይም በጥንዶች መካከል ያለው ያለመግባባት ችግር ማብቃቱን ያሳያል። በህልም ከጆሮ ውስጥ የጆሮ ኩክ ሲወጣ ማየት። አንድ ታማሚ የሆነ ሰው ከጆሮ ውስጥ የጆሮን ኩክ ሲያስወግድ ከተመለከተ በቅርቡ እንደሚያገግምና ጤንነቱ ወደ ነበረበት እንደሚመለስ እንደሚሻሻል ያመለክታል። የጆሮ ሰምን ወይም የጆሮ ኩክን ከጆሮ ውስጥ ማጽዳት ማለት ህልም አላሚው በቅርብ ጊዜ ብዙ ገንዘብ ሊያገኝ ይችላል ወይም ብዙ ትርፍ ሊያገኝ ይችላል። በህልሙ ጆሮውን እያጸዳ እንደሆነ ያለመ ህልም አላሚ በእሱ ህይወት ውስጥ ያሰቃዩትን አንዳንድ የስነ ልቦና ሁኔታዎች እና ችግሮች መጥፋታቸውን ያሳያል። ከዛም ቀጥሎ በደስታ የተሞላ ህይወት ይኖረዋል። በህልም ጆሮን ማጽዳት በቅርብ እፎይታና ህልም አላሚው የሐላል ገንዘብ የተመልካቹን ግቦችና ምኞቶች ሁሉ ማሳካት ይችላል ማለት ነው። ህልም አላሚው በጆሮ ኩክ የተሞላ ጆሮውን ሲያጸዳ ከተመለከተ በህይወቱ ውስጥ አንዳንድ ጥሩ ሰዎች አሉና ሊጠብቃቸው ይገባል ማለት ነው። በህልም የህፃን ጆሮ ማጽዳት። አንድ ነፍሰ ጡር ሴት በህልሟ የህፃን ጆሮ ስታጸዳ ከተመለከተች አስደሳች ህልም ከሚባለው ህልሞች አንዱ ነው። ይህም ደግሞ በህልም አላሚዋ ህይወት ውስጥ የሚከሰቱትን አስደሳች ነገሮች ወይም አስደሳች አጋጣሚዎችን ያመለክታል። ነፍሰ ጡሯ ሴት በህልሟ የህፃን ጆሮ እያጸዳች እንደሆነ ከተመለከተች ጽንሷ ያለውን ጤንነትና ጤናማ ሆኖ እንደሚወለድም ያመለክታል። እናም እንደዚህ አይነቱ ህልም ለህልም አላሚው የስነ ልቦና ችግር መጨረሻ መሆኑን ያሳያል። በአጠቃላይ ጆሮ ማጽዳት ያለ ህመም ከሆነ ለህልም አላሚው ለማንኛውም ሰው አስደሳች ክስተት ወይም አስደሳች ዜናን ይቀበላል። እንደዚህ አይነቱ ህልም ለወላጆች በህልም አላሚውና በልጆቹ መካከል ያለውን የጋራ ፍቅር ምልክት ተደርጎ ይቆጠራል። በህልሙ አንድ ሰው ጆሮን በቀላሉ ሲያጸዳ ከተመለከተ በእሱና በዙሪያው ባሉ ሰዎች መካከል በእምነት፣ በተውበት፣ በጋራ ፍቅር እንደሚጓዝ ያሳያል። የጆሮን ኩክ ከሌላ ሰው ጆሮ ውስጥ ሲያጸዳ መመልከት ሁሉን ቻይ የሆነው አምላክ የተትረፈረፈ መልካም ነገርን እና ምግብን፣ ህልም አላሚው በሚቀጥለው ጊዜ የተትረፈረፈ ገንዘብን ያገኛል። ነገር ግን ህልም አላሚው ጆሮውን ሲያጸዳና ደም ሲወጣ ከተመለከተ በሌሎች ላይ የሚፈጽመውን ሀሜትና ውድቀት ያመለክታል። ህልም አላሚው ጆሮውን ካጸዳ በኋላ ደምን ከተመለከተ ይህንን ህልም ባየው ሰው ህይወት ውስጥ መጥፎ ሰው መኖሩን ያመለክታል። ይህም ደግሞ ከጓደኞች መካከል ሊሆን ይችላል እና ስለዚህ ህልም አላሚ ሁኔታው እንዲሻሻል ከዛ መጥፎ ሰው መራቅ አለበት። ጆሮን እያጸዱ የደም እንጥብጣቢን ወይም ደግሞ የደም እብጠትን ማየት ማለት ህልም አላሚው በአለመታዘዝና በኃጢአት ጎዳና ላይ እየተራመደ ነው ማለት ነው። ስለዚህ ከእምነትና ከተውበት መንገድ የራቀ ነው ማለት ነው። በቆሸሸ ጊዜ ጆሮን ከቆሻሻ ሲያጸዳ ከተመለከተ አንድ ህልም አላሚ ማንኛውም ሰው ህጋዊ ካልሆነ መንገድ ውስጥ ገንዘብ እንደሚገኝ ያሳያል። ስለዚህ ህልም አላሚ ይሄንን ካየ በኋላ ያንን መንገድ አቁሞ ሁሉን ቻይ ወደ ሆነው አምላክ በተውበት መቅረብ አለበት። በአጠቃላይ ጆሮን ማጽዳት ማለት ከአሉታዊ ነገሮች መራቅን፣ አዲስ ጅምርን፣ የግንኙነት ችግሮችን፣ የመረጃ እጥረትን ያመለክታል። ማለትም ሰውየው ከማጽዳቱ በፊት የመረጃ እጥረት ነበረበት፣ ሲያጸዳ ደግሞ መልካም ዜናን ይሰማል ማለት ነው። አላሁ አለም።
የሚቀጥለው ጥያቄ ደግሞ እባክሽ እህቴ በምታምኒው እናቴ በህልሜ ጠፍታብኝ ሳለቅስ አደርኩ፣ ይሄ ህልም ይደጋገምብኛል ትላለች። እንደዚህ አይነት ህልም ለሴቶች የቅርብ ሰው ማጣት፣ የተለያዩ ስሜቶች፣ የስነ ልቦና ሁኔታ ሊያመለክት ይችላል። ይህንን ህልም ያየችው ባለትዳር ሴት ከነበረች በህይወቷ ውስጥ ተግዳሮቶች እንዳሉ ያመለክታል። እንደዚህ አይነት ህልም ለአጠቃላይ ሰው ደህንነትና ጥበቃ ማጣት ወይም የማጣት ስሜትን ማለትም እናት ደህንነትን፣ ጥበቃን፣ መረጋጋትን ትወክላለች። የህልም አላሚው እናት በህልም ጠፍታ ማየት በእውነተኛ ህይወት ደህንነት ማጣት ወይም መረጋጋት ማጣትን ሊወክል ይችላል፣ ወይም የማጣት ስሜትን ማለት ነው። በሌላ በኩል ደግሞ እናት በተጨማሪ እናት ለውጥና ሽግግርን ታመለክታለች። ምክንያቱም እናትን በህልም ማየት ለውጥና ሽግግርን ይወክላል። ስለዚህ እናት ጠፍታ ህልም አላሚው እናቱ ጠፍታ ህልም አላሚው ሲመለከት ለውጥና ሽግግር በህይወት ውስጥ እየተከሰተ ነው ማለት ነው። ይሄ ማለት ግን አሉታዊ ወይም አዎንታዊ ሊሆን ይችላል ማለት ነው። ሌላው ደግሞ የራስን ማንነት ፍለጋ ልትወክል ትችላለች። ምክንያቱም እናት በህልም ውስጥ የራስን ማንነትና የግል ኃይልን ትወክላለች። ስለዚህ በህልም እናት ጠፍታ ማየት ማለት ስለዚህ ህልም አላሚው የራሱን ማንነት እየፈለገ ወይም የግል ኃይሉን እየጠየቀ ነው ማለት ነው። የሚቀጥለው ጥያቄ በህልሜ የብር ጌጥ እግሬ ላይ አስሬ በጣም ያምራል እያልኩ እየተደሰትኩ ነበረ ብላለች። እንደዚህ አይነቱ ህልም ብዙ ትርጉሞችን ሊይዝ ይችላል። አንዳንድ ሙፈሲሮች እንደሚናገሩት ከሆነ እግርን በህልም ማየት ማለት መጓዝን፣ ህይወትንና በህይወት ውስጥ የምናደርጋቸውን እርምጃዎች ይወክላል። በዚህ ረገድ እንደዚህ አይነቱ ህልም የሚያመለክተው በህይወት ውስጥ አዲስ ረገድ ውስጥ ወይም አዲስ ምዕራፍ ውስጥ እየገባ እንደሆነ ህልም አላሚውን ይመክረዋል ማለት ነው፣ ወይም ህልም አላሚዋን። ብርን ማየት ደግሞ በህልም ውበትን፣ ሴትነትን፣ ንጽህናን ይወክላል። ብርን እግር ላይ በማንጠልጠል ወይም የማንጠልጠል ጌጥ ማድረግ ማለት ደግሞ አንድ አዲስና ቆንጆ ገጽታ እየተፈጠረ ነው ማለት ነው። ጌጣጌጥም ማለም በአጠቃላይ ስሜትንና ስሜታዊ ግንኙነትን ይገልጻል። ስለዚህ በቅርቡ አዲስና ጠንካራ የፍቅር ግንኙነት ውስጥ መግባትን ሊወክል ይችላል ማለት ነው። ምንም እንኳን የህልም አላሚዋ ህይወት ባይገለጽም ማለት ነው። የሚቀጥለው የህልም ጥያቄ ደግሞ ዊማሬ ዛሬ በህልሜ አንድ ሴት ልጅ አዝዬ እየወደቅኩ እየተነሳሁ አደይ አበባ መስክ ውስጥ ገባሁ፣ ደስ ብሎኝ አበባውን እያሸተትኩ ነበረ ትላለች። እናም ታዋቂ ሰው ወደ ቤታችን መጥቶ ማየትስ ምንድን ነው ይላል። በምን እንደሚታወቅ ግልጽ ባይሆንም ታዋቂ ሰው ማየት ምን ማለት እንደሆነ ቀደም ያሉ ቪዲዮዎች ላይ ሰርቻለሁኝ። በጀርባ ማዘል ማለት ወይም መሸከም በየትኛውም ነገር ማለት ነው። አንድ እንደ ክብደቱ መጠን ማለት ነው የምትወስጂውን ኃላፊነት ሊወክል ይችላል። ነገር ግን እየወደኩ እየተነሳሁ ላልሽው ነገር ደግሞ መውደቅና መነሳት ምናልባት አንድ ነገር በህይወትሽ ውስጥ እያጣሽ ወይም ደግሞ አንድ አስፈላጊ ለውጥ እንደሚኖር ያመለክታል ማለት ነው። ነገር ግን እንደዛም ሆኖ እያለ አንድ አስፈላጊ ነገር ለውጥ አድርገሽ ወይም ደግሞ የአንድ ነገር አተሽም ቢሆን አበባው መስክ ውስጥ መግባትሽ ደግሞ መጨረሻ ላይ ደስታን ታገኛለሽ ማለት ነው። በአጠቃላይ አደይ አበባን ማየት ፍቅርን፣ ውበትን፣ ደስታን ይወክላል። በዚህ መስክ ውስጥ መሆን ደግሞ አዲስ ጅምርና ደስታን ያሳያል። አበባውን ማሽተት በተመለከተ ደግሞ ደስታና አዲስ ነገሮችን ለመቀበል ዝግጁ መሆኑን ያሳያል። በአጠቃላይ አንድ አስፈላጊ ለውጥ እየተፈጠረ መሆኑን እና ለውጡ በመጨረሻ ደስታንና አዲስ ጅምርን እንደሚያመጣ ያመለክታል። አላሁ አለም። የሚቀጥለው ጥያቄ ደግሞ አሰላም አሌይኩም ሀሊማ፣ የምንጊዜም ተከታታይሽ ነኝ። ሩቅያም አድርጌያለሁ የፈታው ነኝ። በአላህ እንዳታልፊኝ በህልሜ ሩቅያ ያደረግኩ ይመስለኛል። ሩቅያ የሚያደርገው ሸህ ሁለት አይነት መድኃኒት ይሰጠኛል።
ሁለቱንም እበላዋለሁ፣ ያስታውከኛል፣ ደግሞ እንደ ጅብ ያስጮኸኛል። ሁለት የማውቃቸው ሰዎች ነበሩ። ሌላ ደግሞ ሁል ጊዜ የማያት የአገር ቤት ጓደኛዬ አለች። በእውነታው ሶላተ እስቲሃራ ሰግጄም ይችን ጓደኛዬን ሁል ጊዜ አያታለሁ። በአላህ ስለጨነቀኝ ነው ሀሊማዬ፣ ስለ ማስታወክ የለቀቅሽውን ቪዲዮ አይቼዋለሁ። እጠብቅሻለሁ በተስፋ። ትዳሬን የሚፈታው በተደጋጋሚ በሰዎች ምክንያት ነው። ምንም አይነት ችግር ሳይኖር መሮኛል፣ ዱአ አድርጊልኝ ትላለች። ኢንሻአላህ ያ ረቢ ያ ረብ። እኔ እንኳን አቅም የለኝም፣ ግን አቅም ያለው ምላሽ የሚሰጠው አንድ አላህ ነው። አቅም ባለሽ ደግሞ ያው ለሰዎች ዱዓ ማድረግ ከራስ በላይ የተወደደ ነውና አላህ ይፈውስሽ፣ ከድካምሽ አላህ ያላቅሽ። እናም ወደ ህልምሽ ስገባ ማለት ነው፣ ያው አስለን እዚህ ምድር ላይ ለፈተና ነው የተፈጠርነው፣ ፈተና ያለ ነው እና አላህ ሰብር ይስጥሽ። ፈተናን የምንችልበት ሰብር ካለን ከምንም በላይ እድለኞች ነን ብዬ ነው የማስበው። ምክንያቱም ያለ ፈተና ህይወት የለምና ማለት ነውና ዱዓ አድርጊ፣ ወደ ፈጣሪሽ ቅረቢ፣ ስገጂ፣ አንዳንድ ጥሩ ነገሮች አድርጊ። ማለት ሰደቃ መሰደቅ ካለብሽ ሰደቃ ሰድቂ፣ ምስኪኖችን ከአንቺ በታች ያሉትን እርጂ። እንደዚህ አይነት ነገር በቃ ማለት የዋህነት ከብዙ መጥፎ ነገር ይጠብቃል ብዬ ነው የማስበው ማለት ነው። ከራሴ ተሞክሮ ተነስቼ ማለት ነው። እና ወደ ህልምሽ ስገባ ምንድነው፣ በእርግጥ ስለዚህ ቪዲዮሽ ወይም ስለዚህ ጥያቄሽ የሚገልጽ ቪዲዮ በእርግጠኝነት ታገኝ ነበር፣ ስላልመለስሽ ነው። ግን አሁን ደግሞ እንደዚህ በአላህ አስተባብለሽኝ ላሳፍርሽ አልፈልግም፣ እፈታልሻለሁ ማለት ነው። ምክንያቱም አንቺ በእውነታውም ሩቅያ እያደረግሽ ነበር። ስለዚህ በህልምም እንደዚሁ ሩቅያ አድርገሽ መድኃኒት ተሰጥቶሽ አስታወቀሽ። ስለዚህ አስለን ማስታወክ በራሱ ከእንደዚህ አይነቶች ወይም ከየትኛውም አሉታዊ ነገሮች መፈወስን፣ ማገገምን፣ መራቅን ይሆናል። ለታመመ ከህመሙ መፈወስን እንዲሁም ደግሞ ለተጨነቀ ከጭንቀት መላቀቅን ነው የሚያመለክተው። እና ማስታወክ ጥሩ ነገር ነው። ግን እንደ ጅብ መጮኸሽ ያው ያለሽበትን ጉዳት ወይም ያለሽ ምናልባት መንፈሳዊ ነገር ሊኖርብሽ ይችላል ማለት ነው። በሌላ በኩል ደግሞ እስቲሃራ ሰግደሽ ወይ ደግሞ ማለት እስቲሃራ እንኳን ሳይሆን ያልነው ያኒ ያደረጉብንን ሰዎች ለማወቅ መስገድ እንዳለብን ወይም ቁርአን መቅራት እንዳለብን የሚያገለግሉትን የቁርአን አይነቶች በሌላ ቪዲዮ ገልጫለሁ። ካላየሻቸው እስቲ ንገሪኝ ብለሽ በ comment ጻፊልኝ፣ እኔ link ኡን እልክልሻለሁ ማለት ነው። ከዛ በመቀጠል ደግሞ ጓደኛሽን በተደጋጋሚ እስቲሃራ ስትሰግጂ የምታያት በመጥፎ ነው ወይስ በጥሩ ነው? እና ድሮም እኮ ሲሂር የሚያደርጉብን ሰዎች ወይም የሚሐስዱን ሰዎች የሚያውቁን ሰዎች ወይም እኛ የምናውቃቸው እንግዲህ ሊዛመዱን ይችላሉ፣ ላይዛመዱን ይችላሉ። ምናልባት አሁን ስደት ላለን ሰዎች ስደት ያለንበት ቦታ ወይም አካባቢ ያሉ ሰዎችን ይወክላል ማለት ነው። ያኒ እኛን የማያውቀን ፈጽሞ የማናውቃቸው ሰዎች እኛ ላይ ምንም አይነት ነገር ሊያደርጉብን አይችሉም ማለት ነው። ስለዚህ የማውቃቸው ሰዎች አሉ ያልሻቸው እነዛ ሰዎች ሊኖሩበት ይችላሉ በተደረገብሽ ምክንያት ላይ ወይም ደግሞ ለህይወትሽ መበሰቃቀል ወይም ለዚህ ሁኔታ መጋለጥሽ እነሱ ምክንያት ሊሆኑ ይችላሉ። አላሁ አለም። ግን ደግሞ በትክክል ያደረጉብሽን ሰዎች እንዲታቂ እና የተደረገብሽ በምን ምክንያት ነው፣ የት ነው ማለት አንዳንድ ጊዜ በቀብር ይደረጋል፣ አንዳንድ ጊዜ በባህር ይደረጋል፣ አንዳንድ ጊዜ በቤት ውስጥ ይደረጋል እና የት እንደተደረገብሽ እና ማን እንዳደረገብሽ ለማወቅ የሚያሳዩትን የህልም አይነቶች ምን ማድረግ እንዳለብን የሚናገር እንትን አለ ቪዲዮ። እሱም ካላየሽው ለማለት ፈልጌ ነው። እና ያየሻቸው ሰዎች በመጥፎ ሁኔታ ነው ወይስ በጥሩ ሁኔታ ነው? ማለት አስፈሪ ቦታ ነው። እንግዲህ ያንን የምታዩ ምንድነው? ወይ ጨለማ ቦታ ሊሆን ይችላል፣ ወይም ደግሞ መጥፎ ነገር እያደረጉብሽ ሊሆን ይችላል፣ ወይም የሚያስፈራራ መልክ ይዘው ሊሆን ይችላል፣ ወይ ደግሞ የሚያስፈራራ እንስሳት ይዘው ሊሆን ይችላል፣ እንደ እባብ፣ በቃ ብቻ የሚያስፈራ እንስሳት ወይ ወደ እንስሳት ሲቀየሩ ሊሆን ይችላል። ብቻ በመጥፎ ሁኔታ ነው ማየት ያለብሽ እንጂ በጥሩ ሁኔታ ወይ አንቺን እየተባበሩሽ ማየትሽ እነሱን ላይወክል ይችላል ማለት ነው። አላሁ አለም። ያኔ በአጠቃላይ እያደረግሽው ሩቅያ እንደተጠቀምሽበት ወይም እንደጠቀመሽ ወይም እንደተፈወስሽበት የሚያሳይ ነው እና ሲሂር ደግሞ ይታደሳል በየጊዜው ማለት ነው። ስለዚህ እንዳይታደስብሽ መከላከያ ቁርአኖችን፣ አስካር የጧትና የማታ አስካሮችን ማዳመጥ ከቻልሽ መቅራት አለብሽ ማለት ነው። ይሄ ነው የኔ የግል ምክሬ። አላህ ደግሞ ከሁሉም በላይ ነውና የተቀበረውንም የተሰቀለውንም የተቋጠረውንም የሚያውቀው እሱ ብቻ ነው እና እሱ ይርዳሽ እልሻለሁ። እሱ ለሁላችንም ይርዳን።
ቀጣዩ ጥያቄ ደግሞ የዘወትር ህልመኛ ነኝ። 4 በ4 የሆነ ፎቶ አለ አይደል? እንደሱ አይነት ፎቶ ጠፍቶብኝ ስፈልግ ከቦርሳዬ ውስጥ አገኘሁት። ደስ አለኝና የሆነ ነገር ልፈጽምበት የሆነ ቦታ ሆኜ አየሁ። ስለ ፎቶ የሰራሽው ቪዲዮ አይቼዋለሁ። ስለ ካሜራ ፎቶና ስለ ሞባይል ፎቶ ነው ያብራራሽው፣ እባክሽ ፍችልኝ ትላለች። እያንዳንዱ በማብራራት ይህንን ህልም ስንገልጸው 4 በ4 የሆነ ፎቶ መመልከት በህልመኛው ህይወት ውስጥ አንድ አስፈላጊ ነገርን ወይም ማንነትን የሚያሳይ ነገር ሊሆን ይችላል። ፎቶው 4 በ4 መሆኑ ደግሞ በጣም አስፈላጊና ጠቃሚ ነገር ወይም ሚዛናዊ የሆነ ነገር ሊሆን ይችላል። ጠፍቶብኝ ስፈልግ ነበር ላልሽው ደግሞ ይህን አስፈላጊ ነገር ለጊዜው እንዳጣሽው እና እንደገና ለማግኘት እየጣርሽ መሆኑን ያመለክታል። ከቦርሳዬ ውስጥ አገኘሁት ለማለት ይህ ማለት ቦርሳ ማለት አንድ አስፈላጊ ያልሆነ ነገር ወይም የተረሳ ነገር የሚቀመጥበት ቦታ ነውና ስለዚህ ይህ አስፈላጊ የነበረ ነገር ለጊዜው አስፈላጊ እንዳላደለ ወይም ተረስቶ እንደነበር ወይም ጠቀሜታው ቀንሶ እንደነበር ያመለክታል። የሆነ ነገር ለማሰራት የሆነ ቦታ ሁኛ አየሁ ላልሽው ደግሞ ይህንን ጠቃሚ ነገር በመጠቀም አንድ አዲስ ነገር ለመጀመር ወይም አስፈላጊ ውሳኔ ለማድረግ እየሞከርሽ ነው ማለት ነው። በአጠቃላይ የህልሙ ትርጉም ሲዘረዘር በህይወትሽ ውስጥ አንድ አስፈላጊ ነገር እንዳጣሽና መልሰሽ እንዳገኘሽው እናም ይህንን ነገር በመጠቀም አዲስ ምዕራፍ ለመጀመር እየፈለግሽ ነው ማለት ነው። አዲሱ ምዕራፍ ደግሞ በሙያ፣ በግንኙነት ወይም በግል እድገት ላይ ያተኮረ ሊሆን ይችላል። አላሁ አለም። ቀጣዩ ጥያቄ እና የመጨረሻው ሊሆን ይችላል። በህልም ደጃልን ማየት ምንድን ነው ትላለች። በህልም ደጃልን ማየት ምኞትና ፍርሃትን ሊወክል ይችላል። ደጃል በአብዛኛው ከክፉ ውሸትና ምኞት ጋር የተያያዘ ነው። ስለዚህ እንደዚህ አይነቱን ህልም አላሚው በህይወት ውስጥ ስለሚያጋጥመው ፈተናዎች ሊያሳስበው ይችላል ማለት ነው ለማንኛውም ሰው። በሌላ በኩል ደጃልን ማየት መንፈሳዊ እድገትን ያመለክታል። ይሄ ደግሞ ህልም አላሚው ወደ መንፈሳዊ እድገት እንዲሄድና እውነትን ከውሸት እንዲለይ የሚገፋፋው የህልም አይነት ነው ማለት ነው። በመጨረሻም ደጃልን ማየት የውስጥ ትግልን ይወክላል። ደጃልን ማየት ለህልም አላሚው በውስጡ ያለውን መጥፎና ጥሩ ጎን ሊወክል ይችላል። ህልም አላሚው በራሱ ውስጥ ያለውን ምርጫና ትግል ሊወክል ይችላል ማለት ነው። አላሁ አለም። የመጨረሻ ጥያቄ ብዬ ነበር ከዚህ በፊት። አሁን ደግሞ የመጨረሻውን ጥያቄ ላንብብ እና አንድ እህቴ ልወልድ የምጥ ሂደት ላይ ነበርኩኝና እያማጥኩ ደምም ይፈሰኛል፣ ግን ሳልወልድ ነቃሁኝ እና የምጡ ሂደት በጣም ያም ነበረ፣ ምጡ ተመለሰ እኮ እላለሁኝ ብላለች። በእርግጥ ይሄንን comment የጻፍሽበት ቪዲዮ ለአንቺ በቂ ምላሽ ይሰጣል እስከ መጨረሻው ድረስ ብታዩ ኖሮ። ሌላም ስለ መውለድ የተለቀቁ ብዙ ቪዲዮዎች አሉ፣ በዛኛውም ቻናልም በዚህም ማለት ነው። እና ቢያንስ ወደ አራት ቪዲዮዎች አሉኝ ስለ መውለድ የሚያወሩ ማለት ነው። እና ወደዚህ ጥያቄ መፍትሄ ስንመጣ አንድ ነገር እየተከለከልሽ ነው ማለት ነው። ወይም አንድ ነገር ለመቀበል እየፈራሽ ነው ማለት ነው። ወይም አንድ ፕሮጀክት ውስጥ ለመግባት የምታደርጊው ጥረት አልተሳካም ማለት ነው። ምክንያቱም ወልደሽ ቢሆን ኖሮ አዲስ ጅምር፣ አዲስ ህይወት፣ አዲስ ምዕራፍ ነበረ። ስለዚህ አንቺ በምታደርጊው ትግል ላይ እንዳልተሳካልሽ ወይም ለማድረግ እየፈራሽ መሆኑን ያመለክታል ማለት ነው። አላሁ አለም። ውድና የዩቱብ ቤተሰቦቼ የዛሬው ቪዲዮ በዚህ ያበቃል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ቀጥይበት የሚለውን የበርካታ ህልሞች ፍች ማበረታቻ መልስ አስቀምጡልኝ ማለት ነው። የእናንተን ፍላጎት ለማሟላት ዝግጁ ነኝ። እንዲሁም እንዲፈታላችሁ የምትፈልጉት ጥያቄ ካለ አስቀምጡልኝ። ከዚህ በመቀጠል ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤቱን ተቀላቀሉት ማለት ነው። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ።